ሰላም፣ እንዴት ናችሁ? ዛሬ እንግዲህ ከባለፈው የቀጠለ ከ PayPal ጋር በተገናኘ ሁለተኛ ቪዲዮ ነው ይዤላችሁ የመጣሁት። በራሱም ቢሆን እንደ ሁለተኛም ቪዲዮ ባይሆን እንደ መረጃ PayPal account ኖሯችሁ የባንክ account ኣችሁን ውስጣችሁ ያላስገባችሁ ሰዎች ካላችሁ ይሄ ቪዲዮ በጣም ይጠቅማችኋል። ምንም PayPal account ደግሞ ከሌላችሁ ከዚህ በፊት የተሰራ ቪዲዮ አለ። Playlist ኡን ወይም ይህንን ቪዲዮ ጨምሮ playlist ኡን link ኡን ከስር አስቀምጥላችኋለሁ ወይም ከላይ ደግሞ pop-up menu ላይ ሊመጣ ይችላል። ለማንኛውም ዛሬ እንደተለመደው ከጀርመንኛ አማርኛ ጋር በተገናኘ ነው ቪዲዮ። ምክንያቱም በዋናነት ጀርመንኛ ተናጋሪ አገር ውስጥ ላላችሁ ሰዎች በጣም ይጠቅማችኋል። ይሄ ቪዲዮ የተሰራው የማየውም website የምጠቀሙ ነገር በጀርመንኛ ስለሆነ፣ ለማንኛውም በዋና ትኩረት የምናደርገው ምንድን ነው? Already PayPal account ኖሯችሁ ባንክ account ኣችሁን add ያላረጋችሁ ሰዎች ወይም ደግሞ ይህንን የመጀመሪያውን ቪዲዮ የኔን የለቀኩትን ያያችሁ ሰዎች እየጠበቃችሁ ከሆነ ይህንን ለማየት፣ አሁን እዚህ ቪዲዮ ላይ የምናደርገው ነገር ምንድን ነው? ያለን PayPal account ላይ PayPal account ኣችን ውስጥ እንዴት አድርገን የግል ባንካችንን እዛ ላይ እንጨምራለን። ከዛ ሁለቱ connected ከሆኑ እንግዲህ active ይሆናል ማለት ነው። PayPal ኣችን ገንዘብ ለመክፈልም ለመቀበልም ያሉትን transaction ኖች ለማድረግ እንጠቀምበታለን ማለት ነው። ስለዚህ ሁለት አይነት የባንክ account ኦች አሉ። Online banking ኣችሁን activate ያስደረጋችሁ ሰዎች አላችሁ። Online banking ኣችሁን ደግሞ active ያላስደረጋችሁ ሰዎች አላችሁ። ስለዚህ እዚህ ጋር ማንኛውም ባንክ account ያለውን ሰው የሚመለከት ስለሆነ ሁለታችሁም ይህንን እንዴት ተደርጎ PayPal ኣችሁ ውስጥ እንዴት አድርጋችሁ ባንካችሁን account ኣችሁን ታስገባላችሁ የሚል ቪዲዮ ነው። Screen record የተደረገ ነው። ስለዚህ የሌላ ሰው ጥሩ ተደርጎ በጀርመንኛ የሰራው ነው። በሱ ፍቃድ ነው ይህን እየሰራው ያለሁት። በጣም የሚጠቅም ቪዲዮ ነው። ሁለተኛ ክፍላችን ነው ማለት ነው። እንግዲህ ወደ ቪዲዮአችን እንገባለን ማለት ነው። እንግዲህ እንዳልኳችሁ አሁን እዚህ ላይ የምናየው እንዴት ተደርጎ ባንክ account ኣችን ላይ እንጨምራለን የሚለውን ነው። እያቆምኩኝ play እያደረኩ ነው ማሳያችሁ። የ PayPal account ኣችሁን ከከፈታችሁ በኋላ ወይም login ካረጋችሁ በኋላ Übersicht የሚለው ወይም በእንግሊዝኛ overview የሚለው tab ላይ እዚህ ላይ የምታዩት ላይ ካረጋችሁ በኋላ እዚህ ጋር በቀኝ በኩል እንደምታዩት Kreditkarte oder Bankkonto hinzufügen የሚለው ወይም ደግሞ credit card ወይም ባንክ account አስገቡ የሚለውን click ታደርጋላችሁ። ከዛ በኋላ እንግዲህ ያ እሱ እየደገመላችሁ ነው። Add ታደርጋላችሁ። ለማንኛውም ይሄንን ነው የምናደርገው። በዋናነት credit card ም ያላችሁ normal account ም ያላችሁ ሰዎች እንግዲህ እዚህ ላይ add እንደምታደርጉ በዚህም አጋጣሚ መናገር እፈልጋለሁ። Link ኡን click ካረጋችሁ በኋላ ስለዚህ እዚህ ጋር ሁለት አማራጭ ይመጣልናል። እንግዲህ ማስገባት የምትፈልጉትን ነገር መጨመር ትችላላችሁ ማለት ነው። ስለዚህ እሱ ለምሳሌ ባንክ account ለማስገባት ነው ጥረት እያደረገ ያለው። ባንክ account ኣችሁን ታስገባላችሁ። እዚህ ጋር የምትጠቀሙበትን ባንክ ቤት ትጠቀማላችሁ ወይም ትጽፋላችሁ። Sparkasse ን ለምሳሌ ተጠቅመዋል። ከዛ በኋላ እዚህ ጋር ከስር የምታዩት ምልክት ላይ፣ ከስር እዚህ ጋር የምታዩት ምልክት ላይ Zustimmen und weiter የሚል አለ። Bankkonto auf andere Weise verbinden። አሁን እየሰራን ያለነው online banking ያላችሁ ወይም online banking ኣችሁ activate የተደረገላችሁ ሰዎች እንዴት አድርጋችሁ ተጨምራላችሁ የሚል ስለሆነ እሱን ነው አሁን እያየን ያለነው። እዚህ ጋር ከላይ ያለውን text ታነባላችሁ። Online banking ኣችሁ activate የሆኑ ሰዎች zustimmen und weiter ትላላችሁ። Next step ትሄዳላችሁ። ከዛ የ online banking account ኣችሁን username ኣችሁን እና password ኣችሁን ወይም browser ላይ ኦንላይን ደግሞ online banking ስትጠቀሙ app ይኖራችኋል። እዛ ላይ የምትጠቀሙትን username እና password ኣችሁን ታስገባላችሁ ለ confirmation ማለት ነው። ከዛ anmelden ወይም login ትላላችሁ። ይህንን check ያደርጋል background ላይ። ስለዚህ online banking ስል ምን ለማለት ፈልጌ ነው? Online banking ስትጠቀሙ፣ electronically ስትጠቀሙ በፊት የነበረው SMS ነበር የሚልከው። አሁን ደግሞ TAN የሚባል system መጥቷል። እንደየባንክ ቤቱ ይለያያል። ለ confirmation የሚመጣላችሁን የትኛውንም አይነት ነገር app ኣችሁ ውስጥ ገብታችሁ Push-TAN ካላችሁ እንደዚህ ትፈቅዳላችሁ። እሺ ፈቅጃለሁ እኔ ነኝ ትላላችሁ። ሌላም መንገድ ደግሞ እንደየባንክ ቤቶቹ አይነት SMS ም ከመጣላችሁ ወይም account ኣችሁ ላይ የሚጠይቃችሁን ነገር ታደርጉና ፍቃዳችሁን ትሰጣላችሁ ማለት ነው። በእናንተ ፍቃድ ይሄ ነገር እየተደረገ እንዳለ ለማሳወቅ ማለት ነው። ይህንን ካረጋችሁ በኋላ እንግዲህ activated ይሆንላችኋል። ስለዚህ ወደ PayPal ኣችሁ ትመለሳላችሁ። ራሱ automatically እዚህ ጋር እንደምታዩት activate ያደርግላችኋል። ምክንያቱም ስለፈቀዳችሁ ማለት ነው። Electronically ፈቅዳችኋል app ኣችሁ ውስጥ ገብታችሁ። ከዛ በኋላ ያው እንዴት ነው Lastschrift ማለት ያው እንግዲህ ከእናንተ account ላይ በዚህ account ስም የገንዘብ transaction እንዲካሄድ ትፈቅዳላችሁ የሚል ነው። ስለዚህ መፍቀዳችሁን akzeptieren und hinzufügen ትላላችሁ ማለት ነው። ስለዚህ accept አድርጋችሁ ወደ next step ትሄዳላችሁ ማለት ነው። ከዛ በኋላ የመጀመሪያውን method ጨረስን። ለምሳሌ electronically መጠቀም የምትፈልጉ ሰዎች በዚህ መልኩ በቃ active ሆነላችሁ ባንክ account ኣችሁ ማለት ነው። ሌላ በሁለተኛ መንገድ ብዬ የጠቀስኩት ምንም አይነት electronically ወይም ደግሞ online banking የሚባለውን active ያላደረጋችሁ ሰዎች ደግሞ እንዴት አድርጋችሁ ከ PayPal ኣችሁ ጋር ባንክ account ኣችሁን connect ማድረግ ትችላላችሁ የሚለውን ደግሞ አሁን የምናየው ይሆናል ማለት ነው። ስለዚህ ከስር ያለችው ምልክት Bankkonto auf andere Weise verbinden የሚለውን click ታደርጋላችሁ። ከዛ ካርዳችሁ ላይ ከጀርባው ላይ IBAN የሚል አለ የተቀመጠ፣ እሱን DE የሚለውን space ኡን አጥፉት። ምክንያቱም PayPal ላይ recognize ላያደርገው ይችላል። ስለዚህ space ኡን እየተዋችሁ ቁጥሮቹን በጠቅላላ ጻፏቸው። እሱን ካረጋችሁ በኋላ እዚህ ላይ ታስገባላችሁ ማለት ነው ባንካችሁን። እያስረዳችሁ ያለው እኔ ያልኳችሁን ነው። ስለዚህ ይሄንን IBAN ኣችሁን ብቻ በማስገባት ባንክ account ኣችሁ እንዲገባ መፍቀድ ትችላላችሁ ማለት ነው። ከዛ በኋላ ምን እንደሚያደርግ እነግራችኋለሁ። ወደ next step እንሄዳለን። ከዛ በኋላ bestätigen ማለት እንግዲህ አሁን የሰጣችሁኝ ባንክ account confirm አድርጉ ይላችኋል። ይሄ ምን ሊያደርግ ይችላል ማለት ነው? Account ኣችሁ ውስጥ የተወሰነች ሳንቲም ይልካል ለምልክት ማለት ነው። ዋናው account ኣችሁ ባንክ account ኣችሁ ላይ እሱን አብረን የምናየው ይሆናል። አሁን ትፈቅዳላችሁ። ለማንኛውም ወደ ታች በሌላ መልኩ ነው እየፈቀድኩ ያለሁት የሚለውን ታያላችሁ። ከዛ በኋላ ይሄን Lastschrift ይሄ ወደ እናንተ account የሚመጣ ገንዘብ ሆነ ምንም እንድትፈቅዳላችሁ እዚህ ጋር ገንዘብ እንዲወጣም እንዲሄድም ማድረግ መፍቀጃችሁ ነው። ከዛ በኋላ እዚህ ጋር ቅድም መሀል ላይ ጠቅሼላችሁ ነበረ። ወደ ባንክ account ኣችሁ ገንዘብ ይላካል። ትንሽዬ ሳንቲም ነው የምትላከው፣ ግን ያ የሚላክላችሁ ከ PIN ጋር ወይም ከ PIN ቁጥር ጋር ነው የሚላክላችሁ። በተመሳሳይ ቀንም ሊሆን ይችላል፣ አንድ ቀንም አድሮ ሊሆን ይችላል። ይላክላችኋል። ያንን ይላክልኝ ትላላችሁ ማለት ነው። ከዛ ከአንድ ከሁለት ቀን በኋላ ነው ለሱ የተላከለት። ለምሳሌ እንደዚህ ባንክ account ኣችሁ ስትገቡ 0.01 ሳንቲም ከ PayPal የመጣ ወይም ከባንክ ቤቱ የመጣ ገንዘብ ሊኖር ይችላል ከተላከላችሁ ቦታ። ከስር ግን እንደምታዩት እዚህ ጋር IBAN BC የሚል አለ፣ የ PayPal Auftraggeber የሚል አለ፣ ብዙ የተለያዩ ነገሮች አሉ። ከስር Verwendungszweck ወይም ደግሞ የተላከበት reason የሚለው ላይ PP77 ምናምን የሚል አለ። እሱን ነው የምንጠቀመው። እንዴት እንደምንጠቀመው አሁን አሳያችኋለሁ። ስለዚህ ባንክ account ኣችሁ ላይ ትሄዳላችሁ። ባንክ account ኣችሁ ላይ ሄዳችሁ እዚህ ጋር እንደምታዩት bestätigen የምትለውን ትነካታላችሁ። ከዛ በኋላ ቅድም የነገርኳችሁን ቁጥር እናስገባለን። እንዴት ነው የምናስገባው? ባንካችሁን confirm አድርጉ የሚለው ወይም bestätigen የሚለው ላይ ትሄዳላችሁ። እዚህ ጋር የነገርኳችሁ እሱ ምሳሌ ጥሩ ምሳሌ ያለው እዚህ ጋር ያሳያችኋል። PP ቁጥር አራት digit ቁጥር አለች። እሷን ቁጥር እዚህ ጋር የምትታየውን ቁጥር አስገቡ ነው የሚለው። ስለዚህ ሙሉ PP ምናምን ብላችሁ እንዳትጽፉ። ከ PP በኋላ ያለውን ለምሳሌ 7718 ነው የሚለው፣ እሱን ታስገባላችሁ ማለት ነው።
ስለዚህ PP 7718 የምትለውን እዚህ ውስጥ ታስገባላችሁ። 7718 ብሎ አስገባ። ከዛ በኋላ weiter ትላላችሁ፣ next። ከዛ በኋላ አለቀ። ባንክ account ኣችሁ active ሆኗል ማለት ነው። ከዛ አለቀ ትላላችሁ ማለት ነው። ባንክ account ኣችሁ እንግዲህ በሁለት መልኩ connect አደረጋችሁ ማለት ነው። ቅድም ባሳየዋችሁ መልኩ online banking ለምትጠቀሙ፣ አሁን ደግሞ manually ምንም አይነት online banking ለማትጠቀሙ just IBAN ኣችሁን ብቻ አስገብታችሁ ከተወሰነ ቀን በኋላ የሆነ ገንዘብ ይላክላችኋል። ትንሽ ናት፣ 1 ሳንቲም። እዛ ውስጥ ያለውን PIN መታችሁ Konto bestätigen የሚለው ላይ ገብታችሁ እንዳሳየዋችሁ እየተመለሳችሁ ማየት ትችላላችሁ። በዚህ መልኩ ባንክ account ኣችሁን PayPal ኣችሁ ውስጥ ማስገባት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ ተጠናቀቀ ማለት ነው። ስለዚህ ከዚህ በኋላ PayPal ኣችን actively ገንዘብ transfer ለማድረግም ሆነ ለመቀበል በምንፈልገው መልኩ ከዚህ በኋላ ready ነው ማለት ነው። ቪዲዮ በጣም አሰልቺ እንዳይሆንባችሁ እያልኩ ነው አጭር አጭር ማድረግላችሁ። ለማንኛውም የመጀመሪያው ቪዲዮአችን ላይ PayPal ፈጠርን፣ ሁለተኛው ላይ ደግሞ ባንክ account ኦቻችንን በምንፈልገው መልኩ online banking የምትጠቀሙም የማትጠቀሙም እንዴት አድርጋችሁ ታስገባላችሁ የሚለውን አየን። እንግዲህ ከዚህ በኋላ ደግሞ የተወሰነ አንድ ሁለት ቪዲዮዎች ለመስራት ሞክራለሁ። ከቻልኩ አንድ ቪዲዮ ለማድረግ ሞክራለሁ። ይበዛል ብዬ ካሰብኩ ግን በተለያየ ቪዲዮ እንዴት አድርገን ገንዘብ ለጓደኞቻችን እንልካለን፣ የተላከተ በስተት የገዛ ነው። ለምሳሌ ኦንላይን እቃ ገዝታችሁ እቃው ካልደረሳችሁ no no ገንዘቤ ይመለስልኝ ብላችሁ PayPal ላይ ማስመለስ ትችላላችሁ። በጣም ብዙ ነገሮች አሉ። እነሱን ደግሞ በተለያዩ ቪዲዮዎች እሰራላችኋለሁ። በጣም ትጠቀሙበታላችሁ። እንግዲህ እንደተለመደው share ማድረጉን አትርሱ። ከ PayPal ጋር የተገናኙ ቪዲዮዎችን እንግዲህ እስከ መጨረሻው ለመስራት ጥረት አደርጋለሁ። ከቻልኩ ቶሎ ቶሎ ለመስራት እሞክራለሁ። ይህን ቪዲዮ አይታችሁ የሚቀጥለውን የምትጠብቁ ስለምትኖሩ ለማንኛውም የሚመለከተው ሰው ካለ እንግዲህ share ማድረጉን አትርሱ። ለዛሬ ይበቃናል። አመሰግናለሁ። ቻው።